መጨረሻችን ይሄ ነው። ሚስጡን አያችሁት? ሁላችሁም አለኝ ብላችሁ ብታስቡ ይሄው የሰው ልጅ መጨረሻው። ይሄ እንጨት ማን ነበረ? ቅጠል ነበረው፣ አበቃቀሉ ያምር ነበር። ተቆረጠ፣ ተቀበረ፣ ጊዜው አለፈ። ይሄው በስብሶ ዛሬ አፈሩላ በልቶታል። እኛም ስንባል ትል በላ። ትሎችን አሳያችሁ እና አንም
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ሁላችሁም ቪዲዮዬን like እንድታረጉ በአክብሮት ጠይቃችኋለሁ። ይህ ቪዲዮ ለሁሉም ሰው እንዲያየው እፈልጋለሁ እስከ መጨረሻው ድረስ። ለመጀመሪያ ጊዜ በማማ ጨቤ ላይ ቪዲዮ ስሰራ እማማ ጨቤ ወይም ደግሞ ኢክሩዬ በዚህ ቪዲዮ ይቅርታ ቪዲዮ ልሰራብሽ ግዴታ ስለሆነብኝ ነው የመጣሁትኝ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት እንግዲህ ማማ ጨቤ ሀገር ከገባ ጀምሮ ደስ የሚል የሀገራችን የኖርንበትን የባህላችንን ኢትዮጵያዊነታችንን የሚያሳይ ቪዲዮዎችን እየለቀቀችልን ብዙ ተመልካቾችን በማግኘት እንግዲህ አሁን ላይ ማሻአላህ ጥሩ እይታ ላይ ትገኛለች። ነገር ግን በጣም በተደጋጋሚ በጣም ቅስም የሚሰብር ንግግር በመናገር ያው የኛ ሀበሾች ጥሩ ከመናገር መጥፎ ነገር መናገር ይቀነናል። በመጥፎ ንግግር ባሏን የሚያስቀይም ንግግሮችን በመናገር ላይ ትገኛላችሁ። አላኩል ሀለን በጣም ገርሞኝ ነው። በዚህ ጉዳይ ደግሞ ዝም ማለት ስላልቻልኩ ተከስቻለሁ። ውድ ተመልካቾቼ ቪዲዮውን እስከ መጨረሻው ድረስ ስታይ ሁሉም ነገር ግልጽ እንደሚሆንላችሁ አምናለሁ። በመጀመሪያ ደረጃ የሰው የራሷ አረባት የሰው ታማስላለች አይነት እይታ ነው። ቪዲዮን ላስገባላችሁ more እንዲገባችሁና መናገር የምፈልገውን ሀሳቤን ጠቅለል እንዳደርግ ቢኒ ወይም ደግሞ የኢክራም ባል እና ኢክራም የተናገሩት ንግግር አለ። ብዙዎቻችሁ ኢክራም ልብስሽን አስተካኪ፣ ወንድ ልጅ ጥሩ አለባበስ ይወዳል፣ ልብስሽን አስተካኪ፣ ለባልሽ ቆንጆ ሆነሽ ታይ፣ እሱም ደግሞ እንደዚህ አይነት አለባበስ ለምን ይለብሳል፣ ለምን ጫት ይቅማል፣ ለምንድን ነው ምናምን ብላችሁ በግል ህይወታችሁ ነው እየገባችሁ ያላችሁ ተመልካቾቼ። ብዙዎቹ እንደዚህ አይነት ንግግር ነው የሚናገሩት። በመጀመሪያ ማንም ሰው በማንነቱ እሱነቱ በልቡ እንጂ ባለባበሱ የሰው ልጅ ሊወደድ አይችልም። እኔ እንደምታዩኝ በጣም የሚያስጠላ አለባበስ ነው አይደል ለብሼ የምመጣው፣ ምክንያቱም የለኝም። ሰው ያለውን ነው የሚለብሰው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ሲኖረኝ ደግሞ የተሻለ ነገር ሳገኝ ያኔ ጥሩ ነገር ለብሼ እመጣለሁ። ስለዚህ እኔነቴን ሰኪናነቴ ላይ የሚቀንስ የሚጨምር ቅንጣት ነገር የለም። ዛሬም ሰኪና ነኝ፣ ነገ ሳገኝም ደግሞ ሰኪና ነኝ። ስለዚህ ሰውን በልብሱ መጽሐፉ በሽፋኑ አትውደዱ። ምክንያቱም ዋናው ነገር መጽሐፉ ውስጡ ያለው ነገር ነው። ሰውነቱ ደግሞ ዋናው ነገር ልብ እንጂ አለባበስ አይደለም። አለባበስ የሰው ልጅ ሊቀይር አይችልም። የሰው ልጅ ሊለካ የሚችለው በሚለብሰው ልብስ ሳይሆን በሚሰራው ስራ ሳይሆን በሚያስመዘግበው ውጤት እንጂ በሌላ ነገር አይደለም። የሰው ልጅ በጣም በትንሽ ነገር አትመዝኑ። በተለይ ባለባበስ የሰው ልጅ ባትመዝኑ መልካም ነው ብዬ አስባለሁ። ምክንያቱም በጣም ሀብት ኖሯቸው ንብረት ኖሯቸው normal አለባበስ የሚለብሱ አሉ። በዛው ልክ ደግሞ የኔ ቢጤ ሆኖ ኪሳቸው ባዶ ሆኖ በጣም ዘንጦ የሚለብሱ አሉ። ስለዚህ የሰው ልጅ ማንነቱን ሊለብስ ሊለካው አይችልም። ሲጀመር የእሷ life ነው። እሷና እሱ ከተዋደዱ ስለ እሷና ስለ እሱ life ምን አገባችሁ? የኔ ባል እኔነቴን ከወደደ በምለብሰው ልብስ እኔን የሚመዝነኝ ከሆነ ይሄ ልጅ ያለው አለባበሴን እንጂ የወደደው ፍቅሩን ወይም ደግሞ እኔነቴን አይደለም፣ ሰኪናነቴን አይደለም ማለት ነው። ስለዚህ የምትናገሩትን ነገር አስቡ። መጀመሪያ የነበርንበትን ነገር አንርሳ። ስንቶቻችንን በኮንጎ ጫማ እና በይሄ ኮሽ ኮሽ ሲሄድ ስንሄድ ኮሽ ኮሽ የሚል አይነት አለባበስ ቀሚሱ ልብሱን አላውቀው አስታውሶም ካሽመሪ አይነት አለባበስ ለብሰን አድገን አሁን ሳውዲ አረቢያና ወደ አረብ ሀገር መተን አለባበሳችንን ስንቀይር ትላንታችንን ረሳን። ትላንታችሁን አትርሱ። አብዛኞቻችሁ መቼም ተመልካቾች አረብ ሀገር ያለንና አረብ ሀገር የመጣ ነው መቼም አተን እንጂ ደስቶኛ ደልተን አይደለም። ስለዚህ አለባበሳችሁ የድሮ የእናንተን አለባበስ ታውቁታላችሁ። እና ለኩል ያህልን እስኪ ቪዲዮ ላስገባላችሁና ቪዲዮን ላጠናቅ።
መልእክት አለኝ ማለት ነው። እስኪ ወደ ቪዲዮ ልውሰዳችሁ።
Okay፣ በዚህ አጋጣሚ ማለት ነው መልስ መመለስ እፈልጋለሁኝ ለእናንተ። ብዙ ጊዜ የምትሉኝ ባልሽ ሱሪውን ዝቅ ያደርጋል፣ ባልሽ እንደዚህ ነው፣ ባልሽ እንደዛ ነው። በነገራችሁ ላይ ስማ አንተ ማለት ነው እኔ ባልኩክ አለባበስ መልበስ ትፈልጋለህ?
ወይ አይ።
አትፈልግም አይደል?
የራሴ ማንነት አለኝ። ሰው ስላለኝ አይደለም ማንነቴን መቀየር።
ለዛ እኔ ምንም ነገር
ስለዚህ አንድ ነገር ልንገራቸው።
ቆይ።
ለምን ድክመታችንን ያወራሉ? ሰው ሁሉ እኮ ድክመት አያጣም እንዴ። ነገር ግን በቃ እሱ እንደዚህ ነው፣ ራሱን ጨዋ አድርጎ ያ ሰው እንደዚህ ነው ብሎ ለመውቀስ ሀበሻ ለምን ጥሩ ነው ሞራል ቢሰጥ በቃ እንደዚህ ነው አትበሉ፣ በእናታችሁ ፓንቱ ይታያል ምናምን የሚታይ ደረቱ የሚታይ ፈጣሪ
ደረቱ ይታያል፣ ልብስ የለውም ምናምን።
ልብስ በሰው ልጅ በልብስ አይገመትም የሰው ልጅ።
እውነት ነው። በልብስ አትገመት። ሲቀጥል ደግሞ አለባበስሽን አስተካኪ።
እንትን ይቅማል፣ ያጨሳል። የሰው ልጅ የሚያጋጥመው ነገር ነው። ይቅማል፣ ያጨሳል፣ ይጠጣል። መሆን ያለበት ወቀሳ ሳይሆን ለምን እንደዚህ ሆነ control ማድረግ ያንን ሰው ከሚጠል በቃ ሲጀመር እኔ አሁን ለምሳሌ እኔ ልንገራችሁ፣ ለመቃም ለማጨስ ለምን በምርጫ list ሞልቼ እኔ እንዲህ መሆን ነው ያለብኝ ብዬ ነው የተፈጠርኩት አይደለም። ማናችንም ስንፈጠር ሀብታም እሆናለሁ ነገ ድሃ ሆናለሁ በምርጫችን የተሰጠን ህይወት የለም። ህይወት አጋጣሚ ናት፣ ታገናኝሻለች። በተገናኝሽበት መስክ ወደ ጥሩ መንገድ ለመምጣት ትጥሪያለሽ። እንደ ሞራል እከሌ ለምን እንደዚህ ለበሰ ልብስ የለውም ጥግ ድረስ ጨርቅ አለኝ እኔ ጨርቅም ጉዳይ አይደለም።
ግን አንተ የወደድከው ልብስ ላይ ሙጭጭ ትላለህ።
እላለሁ ስለወደድኩት ፋሽኑ ለምን አያልፍም? ግድ አይሰጠኝም። ለእኔ match ካደረገ ከተመቸኝ አዲስ ፋሽን ቢመጣ ስለ ፋሽኑ አልገረምም። ለእኔ ፋሽን ማለት የወደድኩት ነው። አለቀ።
በቃ።
እቺ ምርጫዬ ከሆነች ልኬ ናት።
እንደኔ እንደወደደው ማለት
ሌላ አያስፈልገኝም። ገባችሁ? ስለዚህ ወቀሳ በእናታችሁ ብችሉ ወቀሳ ላይ ብቻ አትጣሉ። በተለይ እኔ ባህሪዬን ብትጠይቁኝ አንድ ነገር ልንገራችሁ ምን እንደምጠላ። የሚቀብጥ ሰው በጣም ያስጠላኛል። አንድ ነገር ልንገራችሁ። ቆይ ይህ እንጨት አፈር በልቶታል።
ምስጣል ወይኔ ወይኔ
ይኸውልሽ ሚስጡ መጨረሻ ታዩ ምንም አይለኝም። መጨረሻችን ይሄ ነው። ሚስጡን አያችሁት? ሁላችሁም አለኝ ብላችሁ ብታስቡ ይኸው የሰው ልጅ መጨረሻው ይሄ እንጨት ማን ነበረ? ቅጠል ነበረው፣ አበቃቀሉ ያምር ነበር። ተቆረጠ፣ ተቀበረ፣ ጊዜው አለፈ። ይኸው በስብሶ ዛሬ አፈሩላ በልቶታል። እኛም ስንባል ትል በላ ትሎችን አሳያችሁ እና
አንመጻደቅ። በጣም የተናገርከው ንግግር የእውነት በጣም ተመችቶኛል። አፈር ነክና ወደ አፈር ትመለሳለህ ነው የሰው ልጅ። እኛ አፈር ነን። ብንታጠብ ምንም ብናመጣ አፈርነታችን አይካድም። እሷ ወዶ አግብተዋለች፣ እሱ ወዶ አግብቷታል። የእውነት ማለት ነው። ሀምሼ እነሱ ከተዋደዱ ስለሱ አለባበስ ምንም የሚመለከታችሁ ነገር የለም። እስኪ ኡዙር ስጡ። ሲቀጥል ሲቀጣጥል የሰው ልጅ እንደተናገሩት በልብስ አይለካም። እኔ ደሃዋ ከሀብታሙ ጋር እኩል በሜትር ተለክቶ ነው ተቆፍሮ መቃብር ውስጥ የምገባው። ልክ እንዳለው ዛፉን ምስጥ እንደበላው እኛም ስንሞት ምስጥ ይበላናል። አብሮን የሚሄደው ኸይር ስራችን እንጂ እዚህ ጋር የሰበሰብነው ኮተታ ኮተት ወይም ልብስ አይደለም። ልብ ያለው ልብ ይበል። ውድ ተመልካቾቻችን፣ እኛ እዚህ ጋር ስንወጣ ልክ እንደናንተ ብዙ አይነት ነገሮች አሉብን ከጀርባችን። ስለዚህ የሰውን ልጅ ጥሩ ነገር ተናግራችሁ የሰው ልጅ ማስደሰት ባትችሉ ዝምታ በራሱ ትልቅ መልስ ነው። ሁላችሁም ራሳችሁን ፈትሹ። ትናንት ስትወለዱ ብዙ ነገር መናገር አልፈልግም። የሰው ልጅ ያለማስቀየም ሞክሩ። ትናንት እዚህ አረብ ሀገር ላይ ሆና ስለ ሰው ስትሰራ ስለ ሰው አትስሪ፣ በራስሽ idea ነው ያላችኋት። ሙሉ ለሙሉ ሀገሯ ስትገባ አቆማለች። በዚህ አጋጣሚ እኛንም ነው የምትሉን፣ ስለ ሰው ለምን ትሰራላችሁ ትሉናላችሁ። እኛም አንድ ቤት ታጠረን ነው በኦንላይን በምናየው ነገር ነው ልንሰራ የምንችለው። ከዛ በኋላ ሀገራችን ስንገባ ደግሞ በራሳችን idea ልክ እንደነሱ እንመጣለን። በራሷ idea ስትመጡ አበረታቷት። በቃ ይሄ የእነሱ ህይወት ነው፣ የራሳቸው አመል ኑሮ ነው ይሄ። ምንም አይነት ነገር ልብስ ትልበስ። አዎ አምናለሁ፣ ሂጃብ በትክክል እንደ አንድ ኢስላም ሴት በትክክል አንገቷን ሸፍና ሂጃብ ብትለብስ ሁላችንም ደስ ይለናል። ይህን ስልሽ ኢክራም ስህተት የለብሽም እያልኩ አይደለም። እንደ አንድ ተመልካች አንቺም ስህተት አለብሽ፣ ሙስሊም ሴት ነሽና ጸጉርሽን እንደዚህ ከሚታይ ሂጃብ እንደዚህ ለብሰሽ ብትመጪ ለአንቺ ውበትሽ ጎልቶ ይወጣል። በሁለተኛ ደረጃ ደግሞ እሱ ያለበት ሱስ የሰው ልጅ የተሳሳተ ቦታ ይገባና ቀስ በቀስ ይመለሳል። ሴት ልጅ ብልህ ነች፣ እሷ መመለስ ትችላለች እንጂ እንደዚህ አይነት ነው ምናምን ነው። ወላሂ በጣም ብዙ ጊዜ የማየው comment ነው። እሷ ቪዲዮ ስትለቅ አያለሁ፣ comment ኣችሁንም አያለሁ። እስኪ ራሳችሁን ቆም ብላችሁ የራሳችሁን ስህተትስ ማን ይንገራችሁ? ውድ ተመልካቾቼ ማንም ተመርጦ አልተወለደም። ማንም ተመርጦ የተፈጠረበት ምክንያት የለውም። ሁላችንም የራሳችን ነገር አለን። ሀብታሙም ድሃውም ተመሳሳይ ቦታ ነው መቃብራችን። አትሳሳቱ። ይሄንን ባትረሱ እኔ በጣም ደስ ይለኛል። መልካም ተናግራችሁ የሰው ልጅ ማስደሰት ባትችሉ እንኳን ዝም ተብሉ እስኪ ዝም በሉ። ዝም ብታሉ ይሻላል። የእውነት አታስቀይሙ ሰው። መልካም ንግግር ሰደቃ ነው። አስቡት፣ መልካም ንግግር ምን ያህል ለሰዎች መልካም እንደሆነ ማለት ነው። የሰው ልጅ ልብ ላለመጉዳት ሞክሩ። ይሄ ለማለት ነው የመጣሁት። ልጁን እውነት ተው፣ ተፋቱት። በቃ የራሳቸውን life ይኑሩበት። በጣም ነው የሚዋደዱት። 10 ዓመት ከበላይ ታግሶ ነው የጠበቃት። ምን ያህል እምነት ያለው ወንድ እንደሆነ ነው የተረዳው። በዚህ አጋጣሚ ጀግና ወንድ ነክ። በዚህ ዘመን እንደዚህ አይነት ወንድ ማግኘት ከባድ ነው። ብዙ ስህተቶች ልትሰራ ትችላለች። የሚዲያ ሴት ነች። ብዙ ነገሮችን ያን ሁሉ ነገር accept አድርጎ ተቀብሎ አሁን ህይወታቸውን እየኖሩ ነው። እንደውም ልታበረታቷቸው ልታደንቋቸው ነው የሚገባው። ምክንያቱም ሀገር ላይ ሆና አሁን ሀገሯ ገብታ ብዙ ነገሮችን እየሰራች ያለች ጀግና ሴት ነች። ቤቷን እየሰራች ነው፣ የቤት ዕቃ እየሞላች ነው ምናምን ነገር። ስለዚህ እነሱ በሚያደርጉት ነገር ሳይሆን በሚያስመዘግቡት ውጤት ብቻ አድንቋቸው። ያ የግል life ኣቸው ነው። ስንቶቻችን ቆሎ ቆሎ ቆርጥመን ያደግን እኮ ነን እዚህ ጋር መተን የምንመጻደቀው። አትመጻደቁ፣ ማንነታችሁን አትርሱ። በጣም የሚጨንቀኝ ነገር እኔ ከእናንተ የሚገርመኝ ነገር ከተመልካች የራሳችሁን ማንነት ረስታችኋል። አረብ ሀገር የተሰደደሽው እያንዳንድሽ እኮ የተሻለ ህይወትን ፈልገሽ ነው አይደል እንዴ? አትመጻደቁ። መሬት በኳስ ነው የሚባል አይደል? አረጋጉት። በመቀጠል እንኳን ደስ ያላችሁ የሳውዲ አረቢያ እስረኞች በቅርቡ እንግዲህ በረራ ይጀምራል የሚባል መረጃ እየወጣ ነው። ግማሹ እውነት ነው፣ ግማሹ ውሸት ነው የሚለው ነገር እንዳለ ሆኖ እርግጠኛ የሆነ መረጃ ባልናገርም እንደምታዩት እነዚህ ፍራሾችና ቤቶች ለአሁን በዚህ ከ7 እስከ 11 ወር 100,000 እስረኞች ወደ ኢትዮጵያ ይገባሉ ተብሎ ይገመታል። ይህ ደግሞ መንግስት ወይም ደግሞ ኢትዮጵያ ውስጥ የነሱ ጊዜያዊ ማቆያ የተዘጋጀላቸው ቦታ ነው። ደስ የሚል ዜና ነው። ይህም በሰላም ገብታችሁ ወደ ሀገራችሁ ከሀገራችሁ ሰላም ያደርግልን ነው የምለው። ያው የኑሮ ውድነት አናታችን ላይ ወጥቷል። እኛ እዚህ ሁሉም በምንሰማው ራሱ ወንድሞቻችን ሀገራቸው ገብተው በሰላም ከሀገር ቤተሰቦቻቸው ጋር የሚቀላቀሉ ያደርጋቸው። ሀገራችንንም ሰላም ያርግልን። እንግዲህ እስረኞችንም አላህ በሰላም ወደ ብቻ በጣም ደስ ብሎኛል። የእውነት ይሄን ነገር ሳይ ማለት ነው። ሰላም ሁሉ ያምጣልን ነው የምለው። ውድ ተመልካቾቼ ዛሬ የመጣሁት ይሄን ለመናገር ያክል ነው። መልካም ነገርን ለመናገር ሞክሩ። የሰው ልጅ ላለማስቀየም፣ ልብ ላለመስበር ሞክሩ። ይሄን ላለሁኝ እወዳችኋለሁ፣ አከብራችኋለሁ። በንግግሬ ካስቀየምኳችሁ ማዕሌሽ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።